የንብረት ታክስ ጉዳይ ከፍተኛ ተቃውሞ ቀርቦበታል። በቅርቡ ተግባራዊ ይደረጋል የተባለው የንብረት ታክስ የህብረተሰቡን ኑሮ የሚያመሰቃቅል ነው በሚል ክፉኛ ተተችቷል። በዚህ ጉዳይ ላይ ሀሳብ ካሎት አስተያየት መስጫው ላይ ይጻፉልን። በሌላ በኩል ደግሞ ከቦታና ከቤት ግብር ጋር በተያያዘ አዲስ መረጃ ሰምተናል። በዚህ ግብር ምክንያት ክፍተት ያለባቸው ይዞታዎች በድጋሚ እንደሚለኩም ታውቋል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የንብረት ታክስ ረቂቅ አዋጅ የህብረተሰቡን ኑሮ የሚያመሰቃቅል ነው ተብሎ በህዝብ ተወካዮች ምክር ቤት አባላት ጠንካራ ትችት ገጠመው። ትችቱ የቀረበው የምክር ቤቱ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከመንግስት ረዳት ተጠሪ ሚኒስቴር ጋር በመሆን በረቂቁ ዙሪያ ሲወያይ ነው። ረቂቁን በተመለከተ አስተያየት የሰጡት የመንግስት የልማት ድርጅቶች ጉዳይ ቋሚ ኮሚቴ ሰብሳቢ ፕሮፌሰር መሐመድ አብዶ በአዲስ አበባ ከተማ አስተዳደር በሚገባ ሳይታቀዱ የተሰሩ መንገዶች ፈርሰው እንደገና ሲሰሩ መመልከታቸውንና ይህ አይነት የልማት እሳቤ በህዝብ ኪሳራ የሚተገበር መሆን የለበትም ብለዋል። በተጨማሪም ለከተማ አስተዳደሮች የንብረት ታክስ ምጣኔ እንዲጥሉ ኃላፊነትና እድል መስጠት ከተሞች እየተነሱ ፍትሐዊ ያልሆነ ታክስ ህዝቡ ላይ እየጣሉ ለብዝበዛ ይዳርጋሉ ሲሉ ተናግረዋል። በረቂቅ አዋጁ እንደተብራራው ከሆነ በስራ ላይ ያለው የቦታ ኪራይና የቤት ታክስ ስርዓት በፍጥነት እየጨመረ ያለውን የከተማ ነዋሪ ህዝብ የአገልግሎትና የመገልገያ ቦታዎችን ፍላጎት በአግባቡ ለማሟላት የሚያስችል ገቢ ትርጉም ባለው ሁኔታ ለማመንጨት ትልም ተይዟል። በከተማ ቦታ መጠቀሚያ መብት ላይ የሚጣል ታክስ በከተማ ቦታ ላይ በተደረጉ ማሻሻያዎችና በከተማ ቤት ባለቤትነት ላይ የሚጣል በሚል በረቂቁ ተመላክቷል። የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ በሰጡት አስተያየት ከፍ ያለ መሬትና ህንፃ ያላቸው ላይ ከፍ ያለ ታክስ በመጣል ዝቅተኛ ገቢ ያላቸውን ዜጎች መደጎም አይሻልም ወይ የሚል ጥያቄ አቅርበዋል። የቀረበው የታክስ ምጣኔ የተጋነነ ነው፣ የህዝቡን የመክፈል አቅም ግምት ውስጥ ያስገባ ነው ወይ? ህዝቡ ተወያይቶበታል ወይ? በማለት ጥያቄ ያቀረቡት ደግሞ ወይዘሮ ማህተመ ኃይሌ የተባሉ የምክር ቤት አባል ናቸው። የሌላ ሀገር ልምድ በሚል የቀረቡትን የታክስ ምጣኔ ማሳያዎች ሲያብራሩ የእኛ ህዝብ አይችለውም፣ ሌላ ቀውስ ውስጥ በማስገባት ህዝብንና መንግስትን የሚያራርቅ ጉዳይ እንዳይፈጠር ሲሉም ስጋታቸውን ገልጸዋል። ወደ ታች ሲወረድ ሌላ ችግር እንዳያመጣ እሰጋለሁ ሲሉም አክለዋል። ሌላኛው የምክር ቤት አባል በሰጡት አስተያየት ረቂቁ የዜጎችን የመክፈል አቅም ያላገናዘበ እንደሆነ ጠቅሰው የንብረት ታክስ አተማመን ግልጽ በሆነ መንገድ የህዝቡን የመክፈል አቅም ያገናዘበ እንዲሆን ጠይቀው በየዓመቱ ጭማሪ ይደረጋል ተብሎ መቅረቡ አስፈሪ እንደሆነባቸው ተናግረዋል። ህዝቡ የማክሮ ኢኮኖሚ ማሻሻያው ያመጣውን ችግር ሳይቋቋም የንብረት ታክስ አዋጅ እንደገና ማውጣቱ ህዝቡን ተጨማሪ አደጋ ላይ አይጥለውም ወይ ሲሉም ጠይቀዋል። የአማራ ብሔራዊ ንቅናቄ አብን አባሉ ዶክተር ደሳለኝ ጫኔ በበኩላቸው ማህበረሰቡ ለተደራረበ የግብር ጫና መዳረጉን በመግለጽ በተለይም ለኤክሳይዝ ታክስ፣ ለተጨማሪ እሴት ታክስ እና አሁን ደግሞ ለንብረት ታክስ ጫና መጋለጡን ተናግረዋል። በዚህ የታክስ ማሻሻያ በከፍተኛ ሁኔታ የሚጎዳው መካከለኛውና ዝቅተኛው የማህበረሰብ ክፍል በተለይም በሚሊዮን የሚቆጠሩ የመንግስት ሰራተኞች ናቸው ብለዋል። ሰራተኛው ከደሞዙ ከ25 እስከ 35% የገቢ ግብር ከፍሎ በተረፈው ገንዘብ ግዢ በሚፈጽምበት ወቅት ለተጨማሪ እሴት ታክስ፣ ለኤክሳይዝ ታክስ እና ለሌሎች ተደራራቢ ታክሶች ስለሚዳረግ ማህበረሰቡ ለከፍተኛ ችግርና ምሬት እንዳይጋለጥ ስጋት እንዳላቸው ተናግረዋል። በመሆኑም መንግስት ገቢ መሰብሰብ ያለበት ቢሆንም አሰባሰቡ አቅምን ያገናዘበና ፍትሐዊ ሊሆን ይገባል ሲሉ አሳስበዋል። ሌላኛው የምክር ቤት አባል በሰጡት አስተያየት ከዚህ ቀደም ኤሌክትሪክ ላይ የተጨመረው ታሪፍ መንግስት ከጨመረው ደሞዝ ጋር እኩል አይሄድም ብለው እኔ 700 ብር ተጨምሮልኛል፣ የመብራት ወጪ ግን 1200 ብር ነው። ይህ ማለትም ከተጨመረው አንጻር ጭማሪው negative ውስጥ ገብቷል ማለት ነው። ይህ የሚያሳየው ማህበረሰቡን እያንገላታ ነው። ልናሻሽል ብለን ልናባብስ አዋጅ ማውጣት የለብንም ከሚሉት ውስጥ ነኝ ሲሉ አስረድተዋል። ዶክተር አወቀ አምዛ የተባሉ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተወካይ በበኩላቸው ገንዘብ በመሰብሰብ ብቻ ሀገር ማሳደግ ይቻላል ወይ? ህዝቡ ላይ ከፍተኛ የታክስ ጫና አለ። የገንዘብ ሚኒስቴር ድሃ የሚበላው ቢያጣ የሚከፍለው አያጣም የሚለውን መርህ መደበኛ ባልሆነ መንገድም ቢሆን እየተከተለው ይመስለኛል ብለዋል። ህዝቡ እየጮኸ ነው። በኬንያና በደቡብ አፍሪካ ይህን ያህል ታክስ ይሰበሰብ የሚል ንጽጽር ይቀርባል። ይህ ሲነገረን ግን ከዚህ ጋር ተያይዞ ኬንያውያንና ደቡብ አፍሪካውያን ምን ያህል ገቢ እንዳላቸው አይነገረንም ሲሉ ተናግረዋል። ገንዘብ ለመሰብሰብ የንብረት ታክስ ለመጣል ታስባላችሁ፣ ነገር ግን ከታክስ በፊት ስለ ንብረት መብት ለምን አታወሩም? የማንም ቤት ዋስትና የለውም፣ መንግስት ሲፈልግ ያፈርሰዋል ሲሉ ትችት መሰል አስተያየት አቅርበዋል። በከተማና መሰረተ ልማት ሚኒስቴር የከተሞች ገቢ ሪፎርም ስራ አስኪያጅ ወይዘሮ ዜኒት ኢብራሂም ለተነሱት ጥያቄዎች በሰጡት ምላሽ የንብረት ታክስ ክልሎች በተለያየ መንገድ ገቢ እየሰበሰቡበት መሆኑን፣ ነገር ግን አሰባሰቡ ስርዓት ባለው መንገድ በአገር አቀፍ ደረጃ መመራት ስላለበት ነው ብለዋል። አዋጁ በመርህ ፍትሐዊነትንና የዜጎችን ተጠቃሚነት አብዝቶ ለማረጋገጥ የሚጠቅም ነው ያሉት ኃላፊዋ፣ ዝቅተኛ ገቢ ያላቸውን ዜጎች ከታክስ ነፃ ለማድረግና ጫናውን ለማቃለል ከተሞች ሁኔታውን በራሳቸው መንገድ አጥንተው ይወስናሉ ሲሉ አስረድተዋል። የህዝብ ውይይት መደረጉን በተመለከተ ለተነሳው ጥያቄ በሰጡት ምላሽ ደግሞ በሀገሪቱ በሚገኙ 2500 ከተሞች በናሙና ከተመረጡ ከተሞች ጋር በህግ አወጣጥ ስርዓት አማካኝነት የተሳተፉ የተለያዩ አካላት መኖራቸውን ተናግረዋል። በሌላ በኩል ደግሞ ከቦታና ከቤት ግብር ጋር በተያያዘ አዲስ መረጃ ሰምተናል። በዚህ ምክንያት ክፍተት ያለባቸው ይዞታዎች በድጋሚ እንደሚለኩ ታውቋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የቦታና የቤት ግብር የመክፈያ ጊዜ በበጀት ዓመቱ እስከ የካቲት 30 ቀን 2017 ዓ.ም መሆኑን አሳስበዋል። ቢሮ መረጃዎችን በማጥራት ከዚህ በፊት ተለክተው ክፍተት ያለባቸውን ይዞታዎች በድጋሚ የመለካትና ከዚህ በፊት ያልተካተቱትን ደግሞ ልኬት በመስራት ወደ ግብር ስርዓት እያስገባ መሆኑ ተገልጿል። በቦታና የቤት ግብር አዋጅ መሰረት ማንኛውም ባለይዞታ የቦታና የቤት ግብር እንዲከፍል ይገደዳል። በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ሚያዝያ 2015 ዓ.ም በተደረገ የክፍያ ማሻሻያ መሰረት ግብሩ እየተሰበሰበ መሆኑን በቢሮ የግብር አወሳሰን ድጋፍ ክትትል ቡድን አስተባባሪ አቶ ሄሩ ሁሴን ተናግረዋል። በአዋጁ በተቀመጠው መሰረት የቦታና የቤት ግብር የመክፈያ ጊዜ በበጀት ዓመቱ እስከ የካቲት 30 ቀን 2017 ዓ.ም መሆኑን የጠቀሱት አቶ ሄሩ የይዞታ ባለቤቶች መጨረሻ ከሚፈጠር መጨናነቅና ቅጣት ለመዳን የሚጠበቅባቸውን ትክክለኛ የቦታና የቤት ግብር ከወዲሁ መክፈል እንደሚገባቸው አሳስበዋል። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊዮን ብር መድረሱ ታውቋል። የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊዮን ብር መድረሱን የባንኩ ፕሬዝዳንት አቤ ሳኖ ገልጸዋል። የማክሮ ኢኮኖሚ ማሻሻያውም ባንኩን ተጋርጦበት ከነበረው የህልውና አደጋ ወደ ላቀ እድገት አሸጋግሮታል ብለዋል። ቀደም ሲል ባንኩ ይከተለው የነበረው የብድር አሰጣጥ ለከፍተኛ ችግር ዳርጎት መቆየቱንም አስታውሰዋል። በተለይም ለትላልቅ ፕሮጀክቶች ግንባታ ቢሊዮን ብሮችን በዝቅተኛ የወለድ ምጣኔ ሲያበድር በመቆየቱ ባንኩ ላይ የህልውና አደጋ ጋርጦበት እንደነበር አንስተው አሁን በተደረጉ ማሻሻያዎች የላቀ ሽግግርና ስኬት ላይ መሆኑን ገልጸዋል። በዚህ ረገድ በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ የባንኩን አጠቃላይ እንቅስቃሴ ወደ ላቀ ምዕራፍ ያሸጋገረ መሆኑን አብራርተዋል። የኢትዮጵያ ንግድ ባንክ አሁን ላይ በሁሉም ረገድ ጥሩ ቁመና ላይ መሆኑን ጠቅሰው በቀጣይም በተፈጠረው ምቹ ሁኔታ ጠንካራና ተወዳዳሪ በማድረግ ትርፋማነቱን ለማሳደግ የሚሰራ መሆኑን አረጋግጠዋል። የባንኩ አጠቃላይ ሀብት አሁን ላይ 1.9 ትሪሊዮን ብር እንዲሁም አጠቃላይ ቁጠባው 1.4 ትሪሊዮን ብር ደርሷል ነው ያሉት። በገበያ ላይ የተመሰረተ የውጭ ምንዛሪ አስተዳደር ስርዓት ባንኩ ከውጭ ምንዛሪ ግኝት ባለፈ በቁጠባ ከፍተኛ እድገት እንዲያስመዘግብ እንዳስቻለው ተናግረዋል። በዚህም በበጀት ዓመቱ እስካሁን 217 ቢሊዮን ብር በቁጠባ መሰብሰብ መቻሉን ተናግረዋል። የኢትዮጵያ ንግድ ባንክ በለውጡ በተፈጠረው ምቹ ሁኔታ በመታገዝ ከሀገር አልፎ ዓለም አቀፍ ተወዳዳሪ ለመሆን ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። የሕዝብ ተወካዮች ምክር ቤት በቅርቡ ባካሄደው 11ኛ መደበኛ ስብሰባው በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የብሔራዊ ባንክ ማሻሻያ አዋጅን ተግባራዊ እንዲደረግ ሲል ማጽደቁ ይታወሳል። አዲሱ አዋጅ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነትም ጉልህ አስተዋጽኦ እንደሚኖረው ይታመናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።